ኢትዮጵያ መተሽ ስራ ትሰሪበታለሽ፣ ትቀየሪበታለሽ፣ ትለወጪበታለሽ። እኛ የደረስንበት ትደርሳላችሁ። እንዱ በቃ እዛ ለአንድም ነገር ሳትፈይዱ አገር መታችሁ እንዲሁም ሳትፈይዱ ተመልሳችሁ ወደዛ ሳውዲ የነበርሽው ዱባይ፣ ዱባይ የነበርሽው ሳውዲ ልትዝናኝ የሄድሽ መሰለሽ? ያው ነው። ስለዚህ ሰውም ይንቃችኋል። 20 ዓመት ቆየች ስትባል ማርያምን ባል ራሱ አይመጣላቸውም። እችማ በሽተኛ ናት ነው የሚሉት። እመቤቴን ነው የምላችሁ። እዚህ የኢትዮጵያ እንትን ነው ምነግራችሁ። ስለዚህ በቆይታሽ ቁጥር እዚህ ሰው ይጠላሻል። ምክንያቱም በሽተኛ ናት ብሎ ስለሚያስበው አንቺን ማስታመም አይፈልግም። ዛሬ አንቺን አግብቶ አንቺን ማስታመም አይፈልግም። ገባሽ አይደለ? የሚፈልገው ወኔ ያላት፣ energy ያላት፣ ትንሽ ዓመት የሰራች፣ ገንዘብ የያዘች ሴት የሚፈልገው። እዛ 20 30 ዓመት ተዘፍዝፈሽ አባያ ወይ ቦርሳ አለ ማንገቻ አድርገሽ ማንም check አያረግም። በቃ ወይ ዝም ብለሽ አንዱ ግብስባስ ላይ ለመውደቅ ነው እንጂ ግብስባስ ላይ ከዛ በቃ አለቀ። የተቀየርሽበት ህይወት ምንድን ነው? አረብ ሀገር የሄድሽበት ፋይዳሽ ምንድን ነው? እና ማሰብ ማስተዋል ካልቻላችሁ አሁኑኑ ቆማችሁ እኔ የት ነኝ ያለሁት? ስንት ዓመት ሰራው? ከዚህ በኋላስ ምን አለኝ ኢትዮጵያ ላይ? ኢትዮጵያ ስገባ ምንድን ነው የሚጠብቀኝ? ምን አለኝ? ይሄ ነው ማለት ያለባችሁ። ምን አለኝ ኢትዮጵያ ስገባ ምንድን ነው የምሰራው? ምን ላይ ነው የምወድቀው ነው ማለት ያለባችሁ። 20 ዓመቴ ነው ዝና ነው እንዴ? 20 ዓመትሽ፣ 15 ዓመትሽ ዝና ነው እንዴ? ብሩን ለማንም እየነየታችሁ ዝም ብላችሁ ደግሞ አትነይቱ። ኃጢአት ነው ሲጀምር። ዝም ብላችሁ ገንዘብ አትነይቱ። እዚህ መታችሁ እከክ ነው የሚበላችሁ። እከክ እከክ ልብሳችሁ አይቀርም አውጥታችሁ ሰልባጅ ተራ የምትሸጡት። ማርያምን ነው የምላችሁ። ይኸው ይኸው ታስታውሱኛላችሁ። በቃ ገበያ አርብ ገበያ ብትሄጁ ሰልባጅ ተራ ማለት ነው የሴቱ ማአት በቦርሳ ይዞ የመጣውን ልብስ እየሸጠ ለምን የለማ ብር አልቋል፣ የመጣው ብር ማለት ነው በቃ። ስለዚህ ዝም ብላችሁ ለመጣው ላልመጣው፣ ለተቸገረው ላልተቸገረው ዝም ብላችሁ አትነይቱ። ዝም ብላችሁ አትስጡ። ብራችሁን ያዙ። ብራችሁን ቆጥቡ። ብር የምትቆጥቡ ከሆነ account ደብተር ከሌላችሁ ወርቅ ግዙ። ወርቅ ያዙ። በቃ ወርቅ ልበሱ፣ ወርቅ አርጉ፣ ያዙ። አምስት ስድስት ወርቅ የጣት የአንገታችሁ ትልል።